በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድ ያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ እያልኩኝ እነሆ መጽሐፈ ወግሪስ የተሰኘውን መንፈሳዊ ምንባብ ቀጣዩን ክፍል ይዤላችሁ መጥቻለሁ። መጽሐፈ ወግሪስ ምዕራፍ 4። በባለፈው መርሃ ግብራችን በምዕራፍ 3 በክፍል 2 መግቢያዋ ሰፊ መውጫዋ ጠባብ የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 4 በእንተ ምጽአተ እግዚእነ ክርስቶስ የሚለውን እንመለከታለን። መጽሐፈ ወግሪስ ምዕራፍ 4 በእንተ ምጽአተ እግዚእነ ክርስቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የኃይል ልጆች በኃይል የድካም ልጆች በድካም እንዲነሱ። ጌታችን የመንግስቱን ኪዳን ያጸና ዘንድ ለወዳጆቹና ጻድቃን የዘላለም ብርሃንን ይሰጣቸው ዘንድ በመጣ ጊዜ ለኃጥአን ግን እጅግ የከፋ የውርደት ሀገራቸው የመከራ ርስታቸው የሆነ ጥልቅ የእሳት ባህርን ይሰጣቸዋል። በዚያም ተዘግተው ይኖራሉ። እነሆ የእግዚአብሔር ቀን ቀርቧልና የጽድቅ ሁሉ መዝገብ የሆነ እርሱ በቃሉ የወሰነውን የዓመታትና የወራት ፍጻሜ ሆኗልና የቀሳፊያን መልአክ አለቃ በሚሆን በአፈ ቅዱስ ገብርኤል አፍ ባለ ቃል ቀንደ መለከት 3 ጊዜ ይነፋል። ሁሉም በአንድ ጊዜ ይነሳሉ። በመጀመሪያው የአዋጅ ቃል እንደ ትቢያ የተበተኑ የሰው ምስጋና አጥንቶች ይሰበሰባሉ። የሰው ስጋና አጥንቶች ይሰበሰባሉ። በሁለተኛው የአዋጅ ቃል በአምላክ የምሕረት ጠል ፍጹም ትኩስ በድን ይሆናሉ። ነፍሳትም ከያሉበት ይወጣሉ። በሦስተኛው የአዋጅ ቃልም ፈጥኖ እንደሚታይ መብረቅ በኃይልና በጽናት ይነሳሉ። በክንፈ ጸጋም ይበራሉ። በደካማ ሥጋ ሳሉ የሰሩትን ያዘጋጁትን የትሩፋት አምሃም ይዘው በጸዳለ ብርሃን በተሸለመ ብሩህ ፊት ወደ እግዚአብሔር ቀርበው ያበረክታሉ። ያን ጊዜ ጻድቃንን የደስታ ቃልን ይሰሙ ዘንድ በቀኝ ይቆማሉ። ኃጥአን ግን የሰነፎች አለቃ ደካማ በፈቃዱ ወደ ጨለማ ሀገር የወረደ ይህችውም የትዕቢተኞች ሀገር ናት፣ የደካማው ልጆች ናቸውና እንደ አባታቸው እንደ ዲያብሎስ በድካም ይነሳሉ። ሁሉም በእውነተኛው ዳኛ ወንበር ፊት ሲቆም ያን ጊዜ ተራሮችና ኮረብቶች ዝቅ ዝቅ ይላሉ። ጥልቆች ደግሞ ከተራሮችና ከኮረብቶችም ጋር ይስተካከላሉ። ሁሉም የተስተካከለ የቀና ጎዳናን ይሆናሉ። ያን ጊዜ ኃጥአን በግራ ይቆማሉ። ያን ጊዜ ንጉሥ በብርሃን ወንበሩ ይቀመጣል።
ከፈጣሪ ከጌትነቱ ግርማ የተነሳ የረጋው የጠፈር ውሃ ይከፈላል። በአንደበቱ ሐሰት የሌለበት እውነተኛ ዳኛ እግዚአብሔርም ይፈርዳል። ያን ጊዜ የመምህራን ቃል እያክፋፉ ሥርዓትን የሚጠሉ በቤተ ክርስቲያን ሕግና ቀኖና ያልጸኑ ይንቀጠቀጣሉ፣ ይርዳሉ። እነርሱን የተዘጋጀ መከራ ያገኛቸዋል። በአስጨናቂዋ የበዓል ቀንም የእግዚአብሔርን የቁጣ ጽዋ በአንድነት ይጠጣሉ። መልካቸውም የከፋ መዓዛቸው የከረፋ የወደቁ የተናቁም ይሆናሉ። እንደ ቁራ ይጠቁራሉ። ከመንበረ ስብሐቱም የክፋት ሁሉ መዝገብ የሆነውን የኃጥአንን ልብ የሚከፋፍል ቃል ይወጣል። የክፉዎች ማኅበርም ለቅሶ ዋይታ ይሆናል። በእነርሱም ዘንድ ጩኸት፣ መሪር እንባ ይበዛል። አባት የልጁን ልጅ የአባቱን ጩኸት አይሰማም። ከጩኸትና ከመከራ ብዛት የተነሳም እናት የልጇን ዋይታ አትሰማም። ይልቁንም ክፉ ሥራ ስለሰሩ አብዝተው ይጮኻሉ እንጂ። ሲሰሙት የነበረ ቃለ እግዚአብሔር በግንባራቸው ላይ ተጽፎ ይመሰክርባቸዋል። የጻድቃን ዋጋና ክብረ መንግሥተ ሰማያት። ወደ ቀደመ ነገራችን እንመለስና ንጉሥ በቀኙ ላሉት እንዲህ ሲል ይመልስላቸዋል። የአባቴ ወዳጆች እናንተ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ። እኔ ፈቃዴን ለሚያደርጉ ለደጋጎችና ለተመረጡ አዘጋጅቻታለሁና። በፍጹም ልባችሁ በፍጹም ሕሊናችሁ የወደዳችሁኝ መንግሥቴን ያገለገላችሁ እናንተ በእውነት ያለ ሐሰት ይህች ክብር ትገባችኋለች። በእርሷም በሥጋ የተዘመዳችሁ ከክርስቶስ ጋር ለዘላለም ደስ ይላችኋል። ሰማይም አይደለችም ምድርም አይደለችም፣ ምድራውያን አያውቋትም፣ እሳታውያንም መላእክትም አያስተውሏትም። ኢየሩሳሌም ሰማያዊት ከፍጡራን ሁሉ ከፍ ከፍ ያለች የራቀች የመጠቀች ናት። በሁሉ መልቶ ያለ ብሩህ መለኮት ያውቃታል እንጂ በሁሉ መልቶ ያለ ብሩህ መለኮት ያውቃታል እንጂ። በእርሷ በጋ ወይም ክረምት የለም፣ ፀሐይ፣ ጨረቃ፣ ከዋክብትም የሉም። ከብርሃናት ይልቅ የደመቀችው ጽድልት ብርሃናት ብርህት ናት እንጂ። ይህም ከባህሪው የሚጎርፍ የሕይወት ብርሃን ነው። ወደ እርሷ ከገቡ በኋላ ደዌ ወይም ሕማም የለም። ኃላፊ ጠፊ የሚሆን የዚህ ዓለም ግብርም የለባትም። ለዘላለሙ በግብራቸው ደስ ይላል እንጂ። የቁጣው ፍርድ ኃጥአን ለምን ይፈረድባቸዋል? ዳግመኛም በግራ ወዳሉት ተመልሶ በቁጣ ቃል ይገስጻቸዋል። እንዲህም ይላቸዋል፦ እናንተ የተረገማችሁ ከኔ ወግዱ፣ በክፉ ፈቃዳችሁ ወደ ወደዳችሁት ወደ ጥልቁ ጨለማ ሂዱ። ስለዚህ ከመንግሥቴ ራቁ። ትሕትና፣ የህዋሃት፣ ፍቅር፣ ሰላም፣ በጾም በጸሎት ርኅራኄ፣ ልመና፣ ምልጃ፣ ማጽናናት፣ ለነዳያን መራራት፣ ምጽዋት፣ ወንድማማችነትና ከሰው ሁሉ ጋር ሰላም የሌላችሁ ንጽሕና፣ አርምሞ፣ ትዕግስት፣ ጊዜያትን ጠብቆ መጸለይን ይህንን ሁሉ ያላደረጋችሁ እናንተ ግብዞች የሙታን አለቃ የሚሆን የሙት አባታችሁን ርስት ውረሱ። ያን ጊዜ ዓይን ያላየው ጆሮ ያልሰማውን ልቦና ያላስተዋለውን ጭንቅ ይሆናል። ኃጥአንም በስንፍና ቃል እንዲህ ብለው ይመልሳሉ፦ አቤቱ አቤቱ ምን አደረግን? እንደ ቸርነት ብዛት ማረን። እውነተኛ ቃልህን አልሰማንም። በእውነትስ በማስተዋል ቃል ብንረዳ ኑሮ እህልን ባልበላን፣ ውሃንም ባልጠጣን፣ ባላንቀላፋን፣ ዓለምና በውስጡ ያለውን በተውን ነበር። ወዮልን፣ ወዮታ አለብን፣ እንደ ሥራችንም ተከፈለን፣ የዘራነውን አጨድን ይላሉ። ንጉሡም እንዲህ ሲል ይመልስላቸዋል። ካህናትና መጻሕፍት ከእናንተ ጋር ነበሩ፣ ትምህርታችሁን በሰማችሁ ቃላችሁን በጠበቃችሁ ነበር። እስኪ ራሳችሁ ፍረዱ። ስንዴ የዘራ እሾህን ያጭዳልን? ገብስ የዘራ እሾህን ያጭዳልን? ያንን ጊዜ የድህነት ተስፋ የሌላቸው ሰነፎች ይመስላሉ። አዎን ይገባናል፣ ይገባናል። እውነት እውነት ነው አባታችን። ጎስቋላው ሳቤኔላዎስ ከሄደበት እንሄዳለን ይላሉ። ያን ጊዜ ናላቸውን ይቀጠቅጡ ዘንድ መባረቅት ይዘላሉ። በራሳቸው ላይ የእሳት ጎርፍ ይፈሳል። የጨለማ መጋረጃና ጉም ይሸፍናቸዋል። በእሳት በትር ደረታቸውን ይደቋቸዋል። ይደቋቸውም ዘንድ አጋንንት ይሰበሰባሉ። አንገታቸውን በእሳት ዛንጅር ያንቋቸዋል። ማምለጥ ይፈልጋሉ፣ ነገር ግን ክፋትን የሚወዱ አጋንንት እጅና እግራቸውን በእሳት ሰንሰለት ያስሯቸዋል። መሪር እንባና ጥርስ ማፋጨት ወዳለበት በጽኑ ጨለማም ወስደው ይጥሏቸዋል። ፍዳቸው እስከ ዘላለም አያልቅም። ይህ ሁሉ የሚሆነው በዛች በምታስፈራዋ የለቅሶና የሐዘን የፍርሃትና የድንጋጼ በሆነችው በታላቂቱ የእግዚአብሔር ቀን ነው። ይህችውም የጣቃና የአውሎ ነፋስ የውችንፍር የሞትና የጥፋት ቀን ናት። ያን ጊዜ የሰማይ መላእክት ስለ ኃጥአን ወገኖቻቸው ያለቅሳሉ። ኃጥአንም በረከሰች ስንፍናቸው ስለሰሩ ኃጢአታቸው ያለቅሳሉ። የዛን ጊዜ የማይጠቅም ለቅሶ ነው። ነፍሳቸውም ለዘላለም አትሞትም አትድንም። መልካም የሰሩት ግን ወደ ዘላለም ሕይወት ይገባሉ። ይህንን አስቡ፣ ልባችሁም ወደ እግዚአብሔር አቅኑ፣ ነፍሳችሁንም ጠብቋት። ከጽድቅ ጎዳና አትሳቱ፣ እግዚአብሔር እንዳይቆጣ ጥበብን አጽኗት። ከሕግ ጎዳና እንዳትወጡ የዚህ ዓለም ኑሮ ሁሉ ኃላፊ ነውና ዘመኑም ቅርብ ነው። መልክም ይጠፋል፣ ደምግባትም ከንቱ ይሆናል። ሀብትና ክብርም እንደ ጥላ ያልፋል፣ የምንሄድበት ቦታም አይታወቅም። ወንድሞች ሆይ ይህች ዓለም የወደዷትን እንዳጠፋቻቸው ፍለጋዋንም የተከተሉትንም ብዙዎችን ወደ ጥፋት ጉድጓድ እንዳወረደቻቸው አታውቁምን? ሴትና መጠጥ የጠቢባንና የአዋቂዎችን ልብ ያስታሉ። እግዚአብሔር ግን የዚህን ዓለም ጥበብ ሞኝነት አድርጎታል። ሐዋርያው ያዕቆብ የተናገረውን ሰምታችሁ አላስተዋላችሁምን? የዚህ ዓለም ወዳጅ እግዚአብሔር የእግዚአብሔር ጠላት ነውና። ጠቢባን ልባሞችስ በሉኝ የክርስቶስን መንፈሳዊ የጦር ዕቃ ያነሱ ዘንድ ያነሱ ናቸው። ሁሉም ከንቱ እንደሆነ አውቀው ስለ ክርስቶስ አባትና እናትንና እህትን ወርቅንና ብርን የዚህን ዓለም ጥሪት ሁሉ መንነው የኖሩ ናቸው። ሚስትና ልጅ ከሞት አያድኑም፣ ወዳጅና ዘመድም በዚያች ሁከት ቀን አይገኙምና። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። በሰማነው ቅዱስ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራበት አምላካችን ልዑል እግዚአብሔር እርሱ ይርዳን። ለአባታችን ለአባ ገብረ ኪዳን ግርማ ቃለ ሕይወትን ቃለ በረከትን ያሰማልን። እንግዲህ ከዚህ ክፍል ላይ ብዙ ነገሮችን እንማራለን። በጥቅሉ ከመጽሐፉ ብዙ እውቀቶችን እናገኛለን። እግዚአብሔር አምላክ ከጻድቃን ጎን በምሕረቱ በቸርነቱ እሱ ልቦናችንን አራርቶልን የድንጋይ ልብ ወስዶ የሥጋ ልብ ሰጥቶን ቀራንዮን እንድንመለከት ዓይናችንን የጋረደውን ሸለፈቱን ነቅሎልን ቀራንዮን መስቀሉን ተመልክተን እግዚአብሔርን በንጹሕ ልባችን አመስግነን መልካም ስራን ሰርተን ኑ እናንተ የአባቴ ብሩካን ከሚባሉት ወገን እንዲደምረን እግዚአብሔር አምላክ እርሱ ይርዳን፣ ልቦናችንን ወደ ቤቱ እየመልስልን። በድጋሚ እግዚአብሔር አምላክ ቅዱስ ቃሉን በልቦናችን ጽላት ላይ ይጻፍልን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች ሰላምና ፍቅር አንድነት በኢትዮጵያ በሀገራችን ላይ ይሁን። ለሕዝባችን ፍቅርን፣ ሰላምን፣ አንድነትን እግዚአብሔር አምላክ ያድልልን። እንደተለመደው ሀሳብ አስተያየታችሁ አሁንም አይለየኝ እላለሁኝ። ዘበአማን ቲዩብ ካነበብኩት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የተለያዩ መንፈሳዊ መጽሐፍትን አብረን እያነበብን ቤተሰብነታችንን ይቀጥላል ማለት ነው። ለዛሬ መጽሐፈ ወግሪስ የተሰኘው ምንባባችን በዚሁ ላይ ቋጭተናል። በመርሃ ግብራችን ላይ በቀጣዩ መርሃ ግብራችን መጽሐፈ ወግሪስ ምዕራፍ 4 ክፍል 2 ላይ ፍርሃትና ንቃት የሚለውን እንመለከታለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።